የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ዘርፉ የሚመራበት የ10 ዓመት መሪ ረቂቅ እቅድ ነው ያዘጋጀው። ባዘጋጀው ረቂቅ እቅድ ዙሪያም ከሚመለከታቸው ባለድርሻ አካላት ጋር ምክክርም አካሂደዋል። ከ2013 እስከ 2022 ዓ.ም የሚዘልቀው ይህ መሪ እቅድ ዘርፉ በተጠናና ለሀገር እድገት ለውጥ በሚያመጣ መልኩ የተዘጋጀ መሆኑ ተነስቷል።
ሀገራችን ለአየር ንብረት ለውጥ የማይበገር አረንጓዴ ኢኮኖሚን ገንብታ ዝቅተኛ መካከለኛ ገቢ ካላቸው ሀገሮች ተርታ ለማሰለፍ የተወጠነውን ውጥን ለማሳካት የመፈጸምም የማስተባበርም ኃላፊነት ስላለበት ያንን የሚያስፈጽም የሚያሳልጥ እቅድ ነው ብለን ነው የምናስበው። ይሄ ከዘላቂ ልማት ግቦች ጋር የተሳሰረ ነው እቅዳችን።
የቀረበውን ረቂቅ የ10 ዓመት መሪ እቅድ ያዳመጡት ባለድርሻ አካላትም ለረቂቅ እቅዱ ገንቢ ናቸው ያሏቸውን ሀሳብና አስተያየትም ሰንዝረዋል።
የፕላስቲክ አጠቃቀም በተመለከተ እዚህ ሀገር ላይ ከሌሎች ሀገሮችም ልምድ አኳያ ቶሎ ብለን action መውሰድ አለብን። 10 ዓመት በኋላ አይደለም ማሰብ ያለብን፣ ቶሎ ማሰብ ያለብን ጉዳይ ነው ብዬ አስባለሁ እና በዚህ ላይ ሕግ አውጥተን ተግባራዊ ማድረግ አለብን።
የስራ እድል ፈጠራን በሚመለከት ጎልቶ የወጣ ብዙም አላየዋቸውም። Specially በአረንጓዴ ልማት ስራም ሆነ በ solid waste management ስራም ሆነ በጣም ብዙ የስራ እድል ይፈጠራል ተብሎ ነው በቀጣይ 10 ዓመቶች የሚጠበቁ፣ በቀጣይ 10 ዓመታት የሚጠበቀው። እቅዱ ላይ ግን maybe በተበጣጠሰ መልኩ የተወሰኑ ቦታዎች ሊኖሩ ይችላል። ወይራስ ግን ራሱን ችሎ እንደ አንድ ግብ ጎልቶ ቢወጣ።
የፋይናንስ ፍላጎታችሁንም ዘርዝራችኋል። እሱም ቆንጆ ነው። እሱን ደግሞ source ኡን በ private፣ በ public፣ በ FDI ወይም በ local፣ በ domestic investor በተለያየ መልኩ disaggregate ብታደርጉትም የተሻለ ነው።
የአካባቢ ደንና የአየር ንብረት ለውጥ ኮሚሽን ኮሚሽነር ፕሮፌሰር ፈቃዱ በየነ በበኩላቸው መሪ እቅዱ ላይ በሚመለከታቸው ባለድርሻ አካላት የተነሱ ሀሳቦች ገንቢና መሪ እቅዱን የሚያጎለብቱ ናቸው ብለዋል።
በርካታ ጉዳዮች ተነስቶ ገንቢ አስተያየት ሰጥቷል። እነዛን ገንቢ አስተያየቶች የእኛ የ planning team ወስዶ ያዳብርና በቀጣይ ከሚመለከታቸው ባለድርሻ ጋር ደግሞ ውይይቱ ይቀጥላል። እንዲሁም ይህን ፕላን በተለይ መሬት ላይ አውርዶ ለመፈጸም የክልሎች ያላቸው ሚና የማይተካ ነውና ክልሎችን በተለይ በንቃት ወደ ታች ወርዶ የማሳተፍ ስራ አስፈላጊ መሆኑ ሁሉ ተነስቷል።
ረቂቅ መሪ እቅዱ በቀጣዮቹ 15 ቀናት አስፈላጊውን ማሻሻያ ተደርጎበት ለብሔራዊ ፕላንና ልማት ኮሚሽን የሚላክ ሲሆን አካሄዱን ተከትሎም ወደ ሚኒስትሮችና ሕዝብ ተወካዮች ምክር ቤትም ይሄዳል ተብሎ ይጠበቃል።